ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት ስለ መንፈስ ቅዱስ ነው። እግዚአብሔር ያስተማረኝን መንፈስ ቅዱስ በምን አይነት መጽሐፍ ቅዱስ ላይ ምን እንደሚያደርግ የተጠቀሰልንን አውጥቼ ሰባቱን ይዤ ለዛሬ የትምህርቴ እግዚአብሔር ያስተማረኝን ጥቅሱን አውጥቼ አነብላችኋለሁ እና ተከታተሉኝ። የመጀመሪያው የምታገኙት ዮሐንስ ወንጌል ምዕራፍ 3 ከቁጥር 34 መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ የተናገረው ነው እና እኔ ላንስ ይገባኛል፣ አሁን ሚዜ ነኝ እኔ ይለዋል። ግን ሙሽራው ሲመጣ ደግሞ ሚዜው ሊያንስ ይገባል ይልና ማን እንደላከው፣ እግዚአብሔር አብ እንደላከው፣ እግዚአብሔር አብ ደግሞ ሲልከው ከቃሉ ጋር እንደላከው፣ ቃሉን የሚናገረው እሱ ነው ብሎ ስለ ኢየሱስ ያወራ ያወራና ምን አለ? ቁጥር ዮሐንስ ወንጌል ምዕራፍ 3 ቁጥር 34 እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና ይልና ከዛ የሚቀጥለው ደግሞ እግዚአብሔር መንፈሱን ሰፍሮ አይሰጥምና ይላልና የእግዚአብሔር መንፈስ ለኢየሱስ ክርስቶስ ይዞት የመጣው ቢላክም ተሰፍሮ ወይም ተቆርሶ ወይም ትንሽ ተደርጎ አይደለም የተሰጠው፣ በቃ ሰፍሮ አይደለም የሰጠው፣ ሙሉ መንፈሱን ነው የሰጠው ብሎ ስለ ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስ የመሰከረበት ክፍል ነው እና የእግዚአብሔር መንፈስ ተሰፍሮ ወይም ተቆርጦ አሳንሶ አይደለም ጌታ ኢየሱስ ይዞ የመጣው፣ ራሱ እግዚአብሔር ነው። በቃ እግዚአብሔር አብ ሲልከው በዛው በስልጣኑ፣ በዛው በመንፈሱ፣ በዛው ሙሉ በሆነው ክብሩ ነው የመጣው ብሎ እዛ ጋር ስለ ጌታችን ኢየሱስ ክርስቶስ የመሰከረልን ክፍል ነው። ሌላው ደግሞ ዮሐንስ ወንጌል ምዕራፍ 14ን ደግሞ እንየው። 14 ምዕራፍ 14 ዮሐንስ ወንጌል ደግሞ እንደዚህ ይላል። ቁጥር ከ15 እስከ 17 እንደዚህ ይላል። ጌታ ኢየሱስ ክርስቶስ ያለው ነው እና ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 17 እንደዚህ ይላል። ብትወዱኝ፣ ጌታ ኢየሱስ ያለው ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። እንግዲህ የመንፈስ ቅዱስን እዚህ ላይ ጌታ ኢየሱስ ምንድን ነው ሚለን? ብትወዱኝ ትእዛዜን ብትጠብቁ ምንድን ነው የሚለው? ሌላ አጽናኝ ይሰጣችኋል። ስለ መንፈስ ቅዱስ ነው የሚነግረው። ሌላ አጽናኝ ይሰጣችኋል። ስለዚህ መንፈስ ቅዱስ አጽናኝ ነው። ጌታ ኢየሱስን ስንወደው ትእዛዙን ስንቀበል ምንድን ነው የሚሰጠን? ሌላ አጽናኝ። ከዛ ደግሞ እንደገና ምን ይላል? ዓለም የማያየው ነው። ስለዚህ መንፈስ ቅዱስ ዓለም ወይም ኢየሱስ ክርስቶስን የማይወድ ወይም ኢየሱስ ክርስቶስን ትእዛዝ የማይቀበል ሰዎች አያዩትም። ስለ መንፈስ ቅዱስ አያውቁም። ስለዚህ ምን ይለናል? ያ አጽናኙ መንፈስ ወይም መንፈስ ቅዱስ ዓለም የማያየው ነው ይለናል። ኢየሱስ ክርስቶስን የማይወደው ሰው፣ ያልተቀበለው ሰው ይህንን መንፈስ ቅዱስን አጽናኙን አያየውም፣ አያውቀውም ይለናል። የማያውቀውም ነው ይለናል። ስለማያየውና ስለማያውቀው ምንድን ነው መሰላችሁ? አልተቀበለውም። ከዛ ያ ምንድን ነው ያ መንፈስ ብሎ ይመሰክረዋል። ያ መንፈስ ቅዱስ ደግሞ የእውነት መንፈስ ነው ይለናል። አያችሁ፣ መንፈስ ቅዱስ አጽናኝ ነው። ዓለም አያውቀውም፣ ዓለም አያየውም። ለምን? የዓለም ሰው ወይም ኢየሱስ ክርስቶስን የማይወድና ትእዛዙን የማይቀበል ሰው የአጽናኙን መንፈስ የኢየሱስን መንፈስ መቀበል አይችልም። ለምን? አያየውም። በቃ ኢየሱስን ሰው የሚወደውና ትእዛዙን የሚቀበል ነው መንፈስ ቅዱስ የሚሰጠው። ገብቷችኋል? ስለዚህ ዓለም አያየውም፣ ዓለም አያውቀውም። ግን ያ ግን ይለናል የእውነት መንፈስ ነው። ስለዚህ መንፈስ ቅዱስ እውነት ነው፣ አጽናኝ ነው፣ ዓለም አያውቀውም ብላችሁ ከዚህ ክፍል ውስጥ እናገኘዋለን። ስለ መንፈስ ቅዱስ ማንነትን እዚህ ጋር እናገኛለን። ግን ምን ይለናል? እናንተ ግን ይላል፣ ኢየሱስ ክርስቶስን የሚወድና ትእዛዙን የሚቀበል ሰው ምንድን ነው የሚለው እዚህ ጋር? በእናንተ ዘንድ ይኖራል ይላል። በእኛ ዘንድ አለ፣ በመሀላችን አለ። ሌላው ደግሞ በውስጣችሁ አለ ነው የሚለን። በውስጣችን ዓለም ባያውቀውም ኢየሱስ ክርስቶስን የማይወድ ሰው አጽናኝ መሆኑንም መንፈስ ቅዱስ አይቀበልም፣ አያየውም፣ አያውቀውም። የእውነት መንፈስ መሆኑንም አያውቅም፣ አይረዳም። እኛ ግን የምንወደው ጌታ ኢየሱስን የምንወድ ሰው በውስጣችን አለ ይለናል። እንደገና ደግሞ በእናንተ ዘንድ ይኖራል፣ ስለዚህ እናንተ ታውቁታላችሁ ብሎ ይለናል ማለት ነው። እሺ፣ የሚቀጥለው ደግሞ ዮሐንስ ወንጌል 14 ቁጥር 26 ላይ ደግሞ እንደገና ስለ መንፈስ ቅዱስ የሚነግረን ክፍል አለ። ጌታ ኢየሱስ እንደዚህ ብሎ አለ ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ደግሞ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ስለዚህ ያ ኢየሱስ ክርስቶስ የሚልክልን በስሙ ነው። እግዚአብሔር አብ በኢየሱስ ክርስቶስ ስም ነው የሚልክልን። እሱን ስንወደው፣ እሱን ስንታዘዘው ነው አብ ያንን ቅዱሱን መንፈስ ወይም መንፈስ ቅዱስን የሚልክልን። በስሙ ነው፣ በኢየሱስ ክርስቶስ ስም ነው የሚልክልን። ያ መንፈስ ይለናል፣ ያ ቅዱሱ መንፈስ አጽናኝ ነው ይለናል። እንደገና ደግሞ የሚያስተምር መንፈስ ቅዱስ አስተማሪያችን ነው የምንለው ለዚህ ነው። እኔም ደግሞ የነገርኳችሁን ሁሉ ያሳስባችኋል። ጌታ ኢየሱስ ክርስቶስ እዚህ በስጋ ምድር ላይ እዚህ ሲመላለስ የነገረንን የእግዚአብሔርን ቃል፣ ያ እውነቱን ቃል ምንድን ነው የሚለው? ያሳስባችኋል፣ ያስታውሳችኋል ብሎ እዚህ ላይ ይነግረናል ማለት ነው። እሺ፣ የሚቀጥለው ደግሞ ዮሐንስ ወንጌል ምዕራፍ 16 ደግሞ 16 ቁጥር 13 ደግሞ እንደዚህ ይለናል። እርሱ ግን ይላል፣ እርሱ ግን የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል። አያችሁ፣ ያ በኢየሱስ ክርስቶስ ስም የሚመጣው መንፈስ ቅዱሱ እውነቱ መንፈስ እንደገና ይለናል። በመጣ ጊዜ ምንድነው የእውነቱ መንፈስ? ወደ እውነቱ ነው የሚመራችሁ ነው የሚለን። ወደ ኢየሱስ ቃል ነው፣ እሱ የነገረንን ነው የሚያሳስበን። ስለዚህ ወደ እውነቱ ሁሉ ይመራችኋል። ከዛ ደግሞ ምን ይለናል? የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ ብሎ ጌታ ኢየሱስ ክርስቶስ ይነግረናል። ስለዚህ አሁንም እንደገና መንፈስ ቅዱስ እዚህ ክፍል ላይ ምንድን ነው የሚለን? የእውነት መንፈስ ነው የሚለን። ያ እውነት መንፈስ ደግሞ ሲመጣ ወደ እውነቱ ሁሉ ይመራችኋል፣ ወደ እኔ የነገርኳችሁ ቃል ያሳስባችኋል ይለናል። ሌላው ደግሞ ምንድን ነው? የሚሰማውን ሁሉ ይናገራል። የመንፈስ ቅዱስ እንትን ስራ አብና ወልድ የተናገሩትን ከአብ ያለው የኔ ነው አለ። ገብቷችኋል? ኢየሱስ ክርስቶስ የአብ ሁሉ የኔ ነው ይላል። ከዛ እኔ ያልኳችሁን ደግሞ ማነው መስዶ የሚናገረው? መንፈስ ቅዱስ ነው የሚነግረው። ስለዚህ ጌታ ኢየሱስ ክርስቶስ እዚህ ምድር ላይ የነበረ አብ ያለውን የአብን ፈቃድ ላደርግ ነው የምመጣው። ስለዚህ ስለ አብ ነበረ የሚነግረን ጌታ ኢየሱስ ክርስቶስ ማለት ነው። በስጋ ሲኖር ቃሉን የእግዚአብሔርን አብ የእግዚአብሔር ፈቃድ እንዲህ ነው፣ የአባቴ ፈቃድ እንዲህ ነው እያለ የአባቱን ፈቃድ አብን ሊገልጥ ነው የመጣው ጌታ ኢየሱስ ክርስቶስ። አሁን ደግሞ የሚለን እዚህ ክፍል ላይ ያ የእውነት መንፈስ ሲመጣ፣ አጽናኙ መንፈስ ሲመጣ ወደ ምንድን ነው የሚመራችሁ? እኔ ከአብ የተቀበልኩትን እንደገና ያሳስባችኋል እንጂ ስለ ራሱ አያወራም። ጌታ ኢየሱስ ክርስቶስ ስለ ራሱ ብዙ አያወራም ነበረ። ስለ አብ የአብ ፈቃድ ብሎ ነው የሚለው። ደግሞ መንፈስ ቅዱስ ደግሞ አሁን ደግሞ ያለው ደግሞ ከኢየሱስ የሰማነውን፣ ኢየሱስ የተናገረውን ነገር ነው የሚያከብረውም የሚያሳስበንም የሚያስታውሰንም። ገብቷችኋል? ያው አካላቸው በሶስት ነው የተገለጡት፣ ግን ሀሳባቸው፣ ፈቃዳቸው በሙሉ አንድ ነው። አንዱ አንዱን እያከበረ ይሄዳል። ገብቷችኋል? ኢየሱስ ክርስቶስ እግዚአብሔር አብን አክብሮ ነው የሄደው። አሁን ደግሞ ያለው መንፈስ ቅዱስ ደግሞ ኢየሱስ ክርስቶስን ነው የሚያከብረው። ኢየሱስ ክርስቶስን ነው ያለውን የሚያሳስበን። ለዚህ ነው ከአብ ያለውን የአብ ያለው የኔ ነው ይልና ከዛ መንፈስ ቅዱስ ስለ ራሱ አይደለም የሚናገረው፣ እኔ የተቀበልኩትን ከአብ የተቀበልኩትን ነው የሚያሳስባችሁ የሚነግራችሁ ብሎ የመንፈስ ቅዱስ ድምፅ ሲመጣልን የኢየሱስ ክርስቶስን ድምፅ፣ እሱ የነገረንን የእግዚአብሔርን አብ ፈቃድን የነገረንን ያሳስበናል፣ ይነግረናል፣ ያስታውሰናል ነው የሚለን ይሄ ክፍል። ስለዚህ የመንፈስ ቅዱስ ስራ እግዚአብሔር ወልድና እግዚአብሔር አብ ያሉንን የእነሱን ፈቃድ መግለጥ ነው ማለት ነው። አሁን ደግሞ ሉቃስ ምዕራፍ 11ን ደግሞ ላይ ያለው አለ። 11 ቁጥር 13 ደግሞ እንደዚህ ይላል። እስኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስ ይሰጣቸዋል። አያችሁ፣ መንፈስ ቅዱስን እግዚአብሔር አብን የምንለምነው ነገር ነው። ገብቷችኋል? አንዴ በኢየሱስ ክርስቶስ ካመንን በኋላ መንፈስ ቅዱስን ለሚለምኑት ምን ያህል አብልጦ ይሰጣቸዋል ነው የሚለን። ገብቷችኋል? ስለዚህ ከአብ የምንቀበለው እኛም ደግሞ መለመን፣ እግዚአብሔር አብን መንፈስህን ስጠን፣ መንፈስ ቅዱስህን ስጠን ብለን መለመን እንዳለብን እዚህ ጋር የሚናገር ነው። ከዛ ከፍ ብላችሁ ብታነቡት አባት እና ልጅ ያላቸው አይነት relationship ነው። ገብቷችኋል? ህብረት። ለምሳሌ ልጅ እንጀራ ቢጠይቀው አባቱን ይላል፣ ገብቷችኋል? ድንጋይ አይሰጠውም ይላል። ገብቷችኋል? እንጀራ ሲሰጥ አባት እንጀራ ሲጠየቅ ድንጋይ እንደማይሰጠው ወይም ደግሞ አሳ ቢጠየቅ እባብ አባት እንደማይሰጥ ለልጁ፣ እግዚአብሔር አብ ደግሞ ለሚለምኑት ደግሞ ምን ያህል መንፈስ ቅዱስን አብዝቶ ይሰጣል። ስለዚህ ምንድን ነው ይሄ እኛ ማድረግ ያለብን? እግዚአብሔር አባታችን ነው ብለን ካልን መንፈስ ቅዱስን እንዲሰጠን መለመን አለብን። ገብቷችኋል? መንፈስ ቅዱስህን ስጠን። በቃ የልጅነት ስልጣን ስለተሰጠን እኛ መንፈስ ቅዱስህን ስጠን፣ ልጆች ነን ካልን፣ እግዚአብሔር አባታችን ነው ብለን ካልን መንፈስ ቅዱስን መለመንና ከእግዚአብሔር መቀበል ያለብን መንፈስ እንደሆነ እዚህ ክፍል ላይ ይነግረናል ማለት ነው። እግዚአብሔር አብ ሊሰጠን፣ በቃ መንፈሱን ሊሰጠን ፈልጓል ማለት ነው። ገብቷችኋል? እሺ፣ አሁን ደግሞ ሐዋርያት ስራ ምዕራፍ 2። ሐዋርያት ስራ ምዕራፍ 2 ከቁጥር 38። ጴጥሮስ የተናገረው ቃል ነው። እንደዚህ ይላል፣ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። አያችሁ፣ በኢየሱስ ክርስቶስ ስም የተጠመቁ ሰዎች መንፈስ ቅዱስ ስጦታ እንደተቀበሉ እዚህ ጋር ጴጥሮስ በቃሉ ይነግሮናል ማለት ነው። በኢየሱስ ክርስቶስ ስም የተጠመቀ የመንፈስ ቅዱስ ስጦታዎችን እንግዲህ ለአይሁዶች በሚሰብክበት ጊዜ እነሱ ኢየሱስ ክርስቶስን ስላልተቀበሉ፣ ኢየሱስ ክርስቶስን ስላላመኑ ወደ ወገኖቹ መጣ ይላል እና እነሱ ስለማያምኑት በሱ አምናችሁ ነው የመንፈስ ቅዱስ ስጦታን የምትቀበሉት ብሎ ጴጥሮስ በመንፈስ ቅዱስ ተመርቶ ለሕዝቡ የተናገረው ክፍል ነው ይሄ። ስለዚህ የመንፈስ ቅዱስ ስጦታ የምንቀበለው በኢየሱስ ክርስቶስ አምነን ስንጠመቅ ገብቷችኋል። እሱን ይነግረናል እዚህ ጋር። ሌላው ደግሞ አንደኛ ቆሮንጦስ ምዕራፍ 6 ቁጥር 19። አዎ፣ እዚህ ጋር ምን ይላል? ቁጥር 19። አዎ፣ አንደኛ ቆሮንጦስ ምዕራፍ 6 ቁጥር 19 እንደዚህ ይላል፣ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አያችሁ የሚለው እንደገና አነበዋለሁ። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። እንግዲህ ይሄ የሚያስታውሰን ነው። ይህን መንፈስ ይህንን ስጋችሁ ምንድን ነው አለ? ከእግዚአብሔር የተቀበላችሁት የእግዚአብሔር መንፈስ ማደሪያ ነው። የእሱ ቤተ መቅደስ ነው። የእግዚአብሔር መንፈስ የሚያርፍበት ወይም ቤተ መቅደሱ ነው ይሄ ስጋችን። ገብቷችኋል? ስለዚህ ይህን ስጋችን በቅድስና ነው መመላለስ ያለብን። ገብቷችኋል? ስለዚህ ራስን በመግዛት በቅድስና መመላለስ፣ ይሄ ስጋችን የሚሞት ነው ብለን ለክፋት፣ ለተንኮል፣ ለዝሙት፣ ለማመንዘር መጠቀም የለብንም። ለምን? የእግዚአብሔር መንፈስ እኛ ውስጥ ከእግዚአብሔር የተቀበልነው የእሱ መንፈስ ማደሪያ ነው። ስለዚህ ይሄ የተቀደሰ ስጋ ነው። ስለዚህ ከዝሙት ጋር፣ ከባዕድ አምልኮ ጋር አትገናኙ። በስጋችሁም ቢሆን ኃጢአት፣ እሱን አይነት ኃጢአት አትስሩ ነው። ገብቷችኋል? ስለዚህ ስጋችሁን ይቀደስ። አንዳንድ ሰው ስጋችን ስለሚሞት ዝሙት ብናደርግ እግዚአብሔር ምን ግድ አለው ይላሉ። ገብቷችኋል? ስለዚህ ይሄ ግን እግዚአብሔር ቃል ግን የሚነግረን ይሄ የእግዚአብሔር መንፈስ ማደሪያ ነው። ስለዚህ በቅድስና ስጋችንን መጠበቅ እንዳለብን ገብቷችኋል? ይሄ ስጋ ምንም አይረባም ማለት አንችልም። ራሳችንንም ስጋችንንም መጠበቅ እንዳለብን፣ ምክንያቱም የእግዚአብሔር መንፈስ ማደሪያው ስለሆነ ገብቷችኋል? ለኃጢአት አሳልፈን አይደለም የምንሰጠው፣ ለዝሙት፣ ምክንያቱም ዝሙት በስጋ ነው የሚሰራው ይላል። ገብቷችኋል? ስለዚህ በዝሙት አትርከሱ ነው። በዝሙት ይህንን ስጋችሁን ለዝሙት ለክፋት አትጠቀሙበት ነው። ለስድብ አትጠቀሙበት ነው። ለዝሙት አትጠቀሙበት ነው። ገብቷችኋል? ለመስረቅ በእጃችሁ አትስረቁበት ነው። በቃ ለክፋት አትጠቀሙበት። አይናችሁን ለክፋት አትጠቀሙበት። ጆሮአችሁን ተጠንቀቁለት ለምታዳምጡት፣ አንደበታችሁን ለምትናገሩት ተጠበቁ። ለምን? ይህ ሁሉ የስጋችን አካል ስለሆነ። ስለዚህ even ለዝሙትም አትጠቀሙበት ነው። ለምን? የእግዚአብሔር መንፈስ እግዚአብሔር ውስጣችን ነው። የእግዚአብሔር መንፈስ የሚያድርበት ቤተ መቅደስ ነው እንጂ ቤተ ክርስቲያን ይሄ building ኡ አይደለም፣ ህንፃው ሳይሆን የእኛ ስጋ ነው የእግዚአብሔር ቤተ መቅደስ በአሁኑ ዘመን። ገብቷችኋል? ኢየሱስ ክርስቶስ ይህንን ነው ሊያደርግ በስጋ የመጣው። የእሱ መንፈስን ሊያካፍለን የመጣው፣ በስጋ የመጣው፣ እንደኛ ሆኖ የመጣው ዋናው ምክንያቱም እሱ ነው። ተነሳ። አያችሁ፣ ሞቶ አልቀረም። ያ ስጋው ተነሳ እና የትንሣኤ እኛ አሁን በኢየሱስ ክርስቶስ ያመንን ሰዎች በሞቱም ተሳትፈናል። በሱ ሞት፣ እሱን ሞት እናምናለን ስንል እኛ የክፋት የስጋችንን ክፋት፣ ምኞቱን፣ የዝሙት የሚፈልገውን፣ ተንኮል፣ መስረቅን የሚፈልገውን፣ አመፅን የሚፈልገውን አካሎቻችን ሁሉ ተቀደሱ ማለት ነው። ለምን? በኢየሱስ ክርስቶስ ስጋን ነው የተገዛ ነው። ለዚህ ነው አሁን የራሳችሁ ስጋችሁ የእናንተ አይደለም፣ ተገዝታችሁ ነው። በኢየሱስ ክርስቶስ ስናምንና አዲስ ሕይወት ሲሰጠን ምንድን ነው? መንፈሱን ነው እኛ ውስጥ ያስቀመጠው። ስለዚህ ተገዝታችኋል። አሁን የስጋችሁ የእናንተ አይደለም። ስጋችሁን አሁን ማን ነው የሚቆጣጠረው? የእግዚአብሔር መንፈስ ውስጣችሁ የተቀበላችሁት ኢየሱስ ክርስቶስን በማመን በሱ ሞትንና በሱ ትንሣኤ ስታምኑ የተቀበላችሁት የእሱን ሕይወት ነው። ስለዚህ መንፈሱ እናንተ ውስጥ ነው። ስለዚህ ለክፋት፣ ለዝሙት፣ ለስድብ፣ ለአመፅ አትጠቀሙበት ነው የሚለን። ገብቷችኋል? ስለዚህ ይሄ ስጋችን መቀደስ እንዳለበት፣ ስጋችን ለእግዚአብሔር እንደሚያስፈልገው እና እግዚአብሔር ደግሞ መንፈሱ ውስጥ እኛን የእሱን መንፈስ እኛ ውስጥ እንዳስገባ ማስተዋል አለብን እና የመንፈስ ቅዱሱ ቤተ መቅደስ ነን። የቅዱሱ መንፈስ የመንፈስ ቅዱስ ማደሪያ ነን ወይም ደግሞ ቤተ መቅደስ ነን እኛ። ገብቷችኋል? እሱን ነው የሚነግረን። እና ለዛሬ ይሄን ያለኝ። ነገ ደግሞ እንዳይበዛ ብዬ ነው ቪዲዮ። ነገ ደግሞ ሌላ የእግዚአብሔርን መንፈስ ቅዱስን የሚነግረንን ክፍል ደግሞ ይዤላችሁ መጣለሁኝ። እና ዛሬ በዚህ እሰናበታችኋለሁ። እግዚአብሔር ይባርካችሁ ስላዳመጣችሁኝ። በርቱ። አዲስ ከሆናችሁ አሁንም ላስታውሳችሁ እንትን subscribe አድርጉት። ቪዲዮ ሲመጣ latest ቪዲዮ እንድታዩት notification ኑን button ኑን ንኩት። እሱም ደግሞ ልክ ቪዲዮ post ሳደርግ የተለያየ ሀገር ካላችሁ እንዳወጣሁት notification ይልክላችኋል እና ማስታወሻ ይልክላችኋል። ስለዚህ አብራችሁኝ እኩል እንድንራመድ እኩል እንድናጠና ነው ይሄ ዋናው idea ው የመጣልኝ እግዚአብሔር ያሳሰበኝ እና welcome። አዲስ ከሆናችሁ አሁንም late አይደለም። ገና አንድ ሳምንት ብቻ ነው የተማርነው። ገና አንድ 5 ሳምንት ነው 6 ሳምንት ምናምን አለን። ስለዚህ በእግዚአብሔር ጸጋ አብረን እንማር። አስተማሪው ዛሬ መንፈስ ቅዱስ ዛሬ እንደተማርነው ያስተምራችኋል ነው ያለን። ያን የሚያስተምረን ደግሞ አስተማሪው መንፈስ ቅዱስ ነው። እኔን ስጋዬን ተጠቀመበት፣ መንፈሱ ውስጥ ያለውን ተጠቀመ እንጂ እናንተንም ይጠቀማል፣ ማንንም ሊጠቀም ይችላል፣ እሺ ያለውን ሰው ማለት ነው። ስለዚህ መንፈስ ቅዱስ ውስጣችን ያለው ነው አስተማሪው። ስለዚህ እኔ አስተማሪ ነኝ ብዬ አይደለም የምመጣው፣ እኔን እንደናንተ እዩኝ፣ ተማሪ ነኝ። ከእግዚአብሔር መንፈስ ከቅዱሱ መንፈስ እየተማርን አብረን እንማር ምላችሁ ለዚህ ነው እና አስተማሪያችን ነው፣ ወደ እውነቱ የሚመራን ነው። ጌታ ኢየሱስ ክርስቶስ የነገረንን ቃል ነው የሚያሳስበንና የሚያስታውሰንና እቺ ነፍሳችን ሁሌ በእግዚአብሔር ቃል እያታጠበች ካልኖረች በስተቀር ወደ ክፋቷ ወደ መጥፎ ባህሪዋ ልትሄድ ስለምትችል ሁሌ ነፍሳችንን ማብላት አለብን የመንፈሳዊውን ትምህርትና ልክ አለምግብ መኖር እንደማንችለው መንፈሳችንም ደግሞ ያ የመንፈስ ቅዱስ ምሪት እና የመንፈስ ቅዱስ ማሳሰቢያው የእግዚአብሔር ቃል የኢየሱስ ክርስቶስ የተናገረውን ቃል እያስታወስናት ነው የመንፈሳችንን የምናሳድገው። ስለዚህ ይሄ ለዚህ ምክንያት ነው የምንማረው ቃሉን ልላችሁ ነው። እና ጎበዞች እናንተ ደግሞ ሁሌ የምትመጡ ደግሞ ብርታቶቼ ናችሁ እና በቃ እንትን like አድርጉት፣ share አድርጉት። እኔ ብዙ ጊዜ እንደዚህ ማለት አልወድም። Like አድርጉ፣ share አድርጉ ምናምን ምናምን የምል personality የለኝም። ግን ይሄ ግን የኔ ቃል አይደለም፣ የእግዚአብሔር ቃል ነው እና ከወደዳችሁት በቃ ደግነት ስለሚያስፈልገን እኛ የጠቀመንን ምግብ እንኳን የጣፈጠንን ምግብ እንኳን ብሉልን ብለን እንደምንለው ይሄ ደግሞ ከጠቀማችሁ አስተላልፉት ብዬ ግብዣውን ጋብዛችኋለሁ። አብረን እንስራ፣ አብረን እናገልግል። የእግዚአብሔርን መንግስት የእግዚአብሔርን ቃል አብረን እንትን እንበል እንማር እና ለምትወዱት ሰዎች አስተላልፉላቸው ብዬ አበረታታችኋለሁኝ። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን ሁላችንንም። ያስተማረን ነውና የተማርነውን ደግሞ በልባችን ውስጥ አስቀምጦ ጌታ ኢየሱስ ይለውጠን፣ ይቀይረን፣ ወደ እሱ ፈቃዳችንን ያስኪደው ብዬ እንድንታዘዘው እንድንወደው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይርዳን ብዬ ልላችሁ እሰናበታችኋለሁ። እዚህ ጋር ደህና ሁኑልኝ። Bye።